በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ጥሪያችንን አክብራችሁ የሚዲያ ባለሙያዎች እና የሚዲያ አካላት በዚህ ዕለት በዚህ ሰዓት ስለተገኛችሁ እግዚአብሔር ይስጥልን እናመሰግናለን ማለት እፈልጋለሁ። ዛሬ በአዲስ አበባ በማህበረ ቅዱሳን አዲስ አበባ ማዕከል ሁለንተናዊ የህፃናትና ወጣቶች ሰብዕና ግንባታ ፕሮጀክት ዓላማና አስፈላጊነት በተመለከተ ለሚዲያ ባለሙያዎች የተዘጋጀ መልእክት የምናቀርብበት ዕለት ላይ ነው የምንገኘው። ኑ ዛሬ ትውልድ ላይ እንስራ፣ ሀገርና ቤተክርስቲያንን እናድን የሚል ጥሪ አለን። እንግዲህ ማህበራችን ማህበረ ቅዱሳን በልዑል እግዚአብሔር ቸርነት በቅዱስ ሲኖዶስ በተሰጠው እውቅና መሰረት መተዳደሪያ ደንቡ ጸድቆ የተቋቋመ ማህበር ነው። አጠቃላይ በአሁኑ ሰዓት 52 በላይ የሚሆኑ በሀገር ውስጥ ማዕከላትና 6 ደግሞ የሚሆኑ በውጭ ማዕከላት፣ 444 በላይ የሆኑ ወረዳ ማዕከላት እንዲሁም ከ467 በላይ ግቢ ጉባኤያትና ከ1552 በላይ መደበኛ አገልጋዮች እንዲሁም ከ500 ሺህ በላይ የበጎ ፈቃድ አገልጋይ ያለው ዓለም አቀፍ ማህበር ነው። ማህበረ ቅዱሳን ዘመኑን የዋጀ ስራ ለመስራት ሁለንተናዊ የህፃናትና የወጣቶች የስብዕና ግንባታ ፕሮጀክት ጀምሯል። ስለሆነም ሁሉም ምዕመን የፕሮጀክቱን ዓላማ በመረዳት የበኩሉን አስተዋጽኦ እንዲያደርግና የነገን የሀገርና የቤተ ክርስቲያን ተስፋ የሚያለመልምና እንዲያለመልም ታስቦ የሚሰራውን የማዕከላችን ባለ 12 ወለል ህንፃ ፕሮጀክት ወጥኗል፣ እየሰራም ይገኛል። እንግዲህ የፕሮጀክቱ ግብ የማዕከሉ ፕሮጀክት ህንፃ በአጭር ጊዜ ተገንብቶ በማጠናቀቅ ለአገልግሎት ዝግጁ በማድረግ ስርዓተ ቤተክርስቲያን የሚጠብቅ፣ በእውቀት የበለጸገ፣ በስነ ምግባር የታነጸ ብቁና ንቁ ዜጋ በማፍራት ለቤተ ክርስቲያንና ለሀገር ተተኪ ትውልድ ለማፍራት ተቋም ማዘጋጀት፣ በመንፈሳዊም ሆነ በዓለማዊ ጥበብ የታነጸ የሀገርና የቤተ ክርስቲያን ተረካቢ ትውልድ ማፍራት ነው። የዚህ ፕሮጀክት ዓላማ ይህ ነው። እንግዲህ አጠቃላይ ግቡ ይህ ሲሆን ዓላማውስ ምንድን ነው ከተባለ የህፃናትና የወጣቶችን የሰብዕና የክህሎትና ሙያዊ ስልጠና የሚሰጥበት፣ የሁለንተናዊው የኦርቶዶክሳዊ ቤተሰብ ስልጠናዎች የሚሰጡበት፣ ሁለንተናዊ የስነ ልቦና አገልግሎት የሚሰጥበት፣ ዘመኑን የዋጁ ትውልድን የተረዱ የንስሐ አባቶችና የካህናትና ሰባኪያነ ወንጌል የሚሰለጥኑበት የስልጠና ማዕከል፣ ዘመናዊ ትምህርት የቀሰሙ ትውልድን የሚረዱና በሁለት በኩል የተሳለ ሰይፍ የሆኑ የአብነት ተማሪዎችና መምህራን የሚወጡበት እና የሚፈሩበት ቦታ፣ የጉባኤ አብነት ተማሪዎችን መምህራንና መነኮሳትን ዘመኑን የዋጁ የቤተ ክርስቲያን መሪዎች እንዲሆኑ የሚሰለጥኑበት ማሰልጠኛ ማዕከል፣ ከየአጥቢያው የተመለመሉ የማህበራት አባል ወጣቶችና ዓለም አቀፋዊ ሀገራዊና ሃይማኖታዊ ግንዛቤ ማስጨበጫ ስልጠናዎች የሚሰጡበት የስልጠና ማዕከል ይሆናል። እነዚህን እና የመሳሰሉትን አገልግሎቶች ለመደገፍና ለማስፋፋት በቋሚነት የቦታም ሆነ የፋይናንስ ችግር የሚፈታ የህንፃ ፕሮጀክት በጋራ ለመስራት ድጋፍ ማድረግና የፕሮጀክቱ እንደራሴ በመሆን ሌሎች የበረከት ተካፋይ እንዲሆኑ የነገው ትውልድ ተስፋ እንዲኖረው ማድረግ የፕሮጀክቱ ታላቁ ዓላማ ነው። እንግዲህ ፕሮጀክቱ ያስፈለገበትን ትልቅ ምክንያት ስንመለከት መልካቸውና ጸባያቸው በየጊዜው እየተለዋወጡ የሚመጡት የቤተ ክርስቲያን ፈተናዎችን መረዳት፣ መቋቋምና ችግር ፈቺ ሀሳቦችን ማፍለቅ የሚችል ተተኪ ትውልድ ለማፍራት ተቋም ማዘጋጀት፣ በመንፈሳዊም ሆነ በዓለማዊ ጥበብ የታነጸ የነገ ሀገርና ቤተ ክርስቲያንን ተረካቢ ትውልድ ማፍራት ዓላማው አድርጎ ወይም አስፈላጊነቱ አድርጎ የተሰራ ነው። ይህ ፕሮጀክት እንደምትመለከቱት ምን አይነት ስራ አለው፣ በምን ያክል ዋጋ እየተገነባ ነው፣ ምን ያክል ፎቅ ነው የሚለውንም ደግሞ እንዲሁ ለማሳየት ያክል ህንፃው ባለ 12 ወለል ያለው ሆኖ ለአብነት ትምህርት ቤት፣ የስነ ምግባር ትምህርት ቤት፣ የአቅም ግንባታ አገልግሎት፣ የስልጠናና የተለያዩ አገልግሎት መስጫ ቢሮዎች ይኖሩታል። ይህ 12 ፎቅ ያለው ህንፃ ሲጠናቀቅ አጠቃላይ ወጪው ወደ 400 ሚሊዮን ብር ይሆናል ተብሎ ይገመታል። አጠቃላይ የግንባታው ወጪ 400 ሚሊዮን ብር ሲሆን አሁን ምን አይነት ሁኔታ ላይ ነው ያለው የሚለውን ብንመለከት ግንባታው የ basement ስራውን በመስራት ላይ ይገኛል። እንደምትመለከቱት አሁን basement ኡን እያጠናቀቅን አርማታ ለመሙላት እንቅስቃሴ ላይ ነው ያለነው። እንግዲህ ግንባታው የተለያዩ የገቢ ማሰባሰቢያዎች በማካሄድ ላይ ነው የሚገኘው። ይህ ግንባታ ሙሉ ለሙሉ የሚገነባው በምዕመናን፣ በማህበረ ቅዱሳን አባላትና በበጎ አድራጊ ምዕመናን ድጋፍ ነው። ሌላ ምንም አይነት ገቢ የሌለው በመሆኑ እስካሁን የመጣንበት በደጋግ ምዕመናንና በማህበረ ቅዱሳን አባላት ነው ቦታውን ግዢ ሲጨመር የተፈጸመው። አሁንም ሰፊ የሆነ የገቢ ማሰባሰቢያ ፕሮጀክቶች ታስበው እየተሰሩ ነው ያለው። ከነዚህም ውስጥ አንዱ በ100 ብር የሚሸጥ የበረከት እጣ ወይም የበረከት ትኬት አለ። ይህ ትኬት አንደኛ ለወጣው ወደ ቅድስት ሀገር ኢየሩሳሌም ሙሉ ደርሶ መልስ ወጪው ተሸፍኖ የሚሄድ ይሆናል ማለት ነው። ከዚያም ሁለተኛው የግብፅ ገዳማትን ሙሉውን ወጪው ተሸፍኖ የጉዞውም የመክረሚያውም የ8 ቀን ወጪው ተሸፍኖ እጣ ይሆናል ማለት ነው። እንዲህ እያለ የአንገት የወርቅ መስቀልና ተመሳሳይ እስከ መጽሐፍ ቅዱስ ድረስ ሽልማቶች ያሉት ይሆናል ማለት ነው። ስለዚህ ይህንን ፕሮጀክት እውን ለማድረግ ሁሉም ኦርቶዶክሳውያን ምዕመናን እንዲረባረቡና ስለ ሀገርና ስለ ቤተክርስቲያን የሚገዳቸው ሁሉ ይህንን ፕሮጀክት ከፍጻሜ እንዲደርስ አምባሳደር ሆነው የድርሻቸውን እንዲወጡ በዚሁም አጋጣሚ ጥሪያችንን እናስተላልፋለን። ከዚያም በተጨማሪ እንግዲህ በአህዱ በረከትና የተዘጋጁ የባንክ አካውንቶች አሉ። በእነዚህ በባንክ አካውንቶች ድጋፍ ማድረግ ይቻላል። እንግዲህ አሃዱ ባንክ፣ የኢትዮጵያ ንግድ ባንክ፣ ህብረት ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክ፣ አዋሽ ባንክ፣ ንብ ባንክና ቡና ባንክ፣ አባይ ባንክ የአካውንት የተዘረዘሩ አካውንቶች አሉ። እነሱ ይቀመጣሉ። በዚህ ላይ ድጋፍ እንድታደርጉና ይህንን ሁለንተናዊ የህፃናትና የወጣቶች ማዕከል፣ የወጣቶችና የህፃናት ማዕከል እውን እንዲሆን ሁላችሁም እጃችሁ እንድትዘረጉ፣ የተሻለ ገቢ እንድናገኝና በአጭር ጊዜ ውስጥ ተጠናቆ ቤተክርስቲያንም ሀገርም የምትጠብቅብንን እንድናበረክት በዚህ አጋጣሚ ጥሪ እናስተላልፋለን። ይህ በሀገር ውስጥ ያላችሁን የሚመለከት ሲሆን ከኢትዮጵያ ውጭ ያላችሁና በዶላርና በተለያዩ በውጭ ገንዘቦች መርዳት የምትፈልጉ ደግሞ እንደዚሁ ማህበረ ቅዱሳን ያዘጋጀው አሃዱ ባንክ ላይ እንዲሁም ደግሞ በዳሽን ባንክ 3 ቁጥር ማዞሪያ የተዘጋጁ የዶላር አካውንቶች አሉ። በዚህ ገቢ ማድረግ የምትችሉ መሆኑን ማሳወቅ እንፈልጋለን። እንግዲህ በአጠቃላይ ለቤተ ክርስቲያን ሁለንተናዊ አገልግሎት የሚውል ይህንን የተቀደሰ ተግባር ለማከናወን እየተጋ የሚገኘው ማህበራችን ማህበረ ቅዱሳን ክንዱን ለማበርታትና የተለያዩ የህፃናትና የወጣቶች ሁለንተናዊ ሰብዕና መገንቢያ ፕሮጀክት የገቢ ማሰባሰቢያ መርሃ ግብሮችን እያከናወነ ይገኛል። በመሆኑም ይህንን የተቀደሰ ተግባራት አጠናክሮ በመቀጠል የተባባሪና የአጋር አካላት በተለይም የኦርቶዶክሳውያን ባለሀብቶች ድጋፍ ከመቼውም ጊዜ በተለየ ሁኔታ የሚያስፈልግበት ወቅት ላይ ስለሆንን እግዚአብሔር አምላክ በሰጠዎት ጸጋ ሁሉ ማለትም በገንዘቦ፣ በሙያዎ፣ በጊዜውና እንዲሁም ይህንን መልካም ተግባር በሚደግፍ አካላት የሚደግፉትን አካላትን በማስተባበር ጭምር ድጋፍ እንዲያደርጉልን በአክብሮት እንጠይቃለን። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ እንሰራለን። ነህምያ 2 ቁጥር 20። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።
ትንሽ እንግዲህ በቴክኒካዊ በሆኑ ጉዳዮች ላይ መጀመሪያ እንትን እንስጥበት። ይሄ አካባቢ አዲስ አበባ ግንፍሌ አካባቢ የሚገኝ ነው ብለን ነው እንግዲህ የያዝነው። ቀጣሪ ብሎ ወይም ደግሞ እንደ ባለቤት ማህበረ ቅዱሳን አዲስ አበባ ማዕከልን ወስደናል። Consultant ሳይ አማካሪዎች ኃላፊነቱ የተወሰነ የግል ማህበር አርኪቴክቶች እና ኢንጂነሮች ነው። የኮንስትራክሽን ስራውን ደግሞ የሚሰራው አተም ኮንስትራክሽን ደረጃ 1 ድርጅት ነው። እዚህ ላይ ያለን contractor አንድ contractor ነው። Sub contractor እንደዚህ አይነት ነገር ብለን ከስሩ የለንም። ስለዚህ ያው contractor ነው ሁሉን ነገር እያከናወነ ያለው። እስካሁን ድረስ ከታቀደለት ወይም ደግሞ የመጀመሪያ የታቀደው 15 percent ኡን ለማሳካት ታስቦ ነበር እየተንቀሳቀስን የነበረው። ወደ 12.2 percent ኡን ማካሄድ ችለናል። እነዚህ percent ኦች ግን ካለው የጊዜ ሂደትና ከወሰደው ጊዜ ጋር ስናየው ምናልባት ትንሽ ሊመስሉ ይችላሉ። ይሄ ቦታ ላይ ስናየው በጣም አስቸጋሪ ቦታ ነው። አነስ ያለ ቦታ ግን ብዙ ጉዳዮች ያሉት ነው። አንደኛ በጣም ተዳፋትነት አለው ወደ ወንዙ ወደ ታች።
ይሄ ተዳፋትነት ከ2 ሜትር ከ80 አካባቢ ድረስ ይደርሳል። ከአንዱ ከአስፋልቱ ጫፍ ወደኋላ ስናየው ይሄ ባለበት ደግሞ ከእንደገና አፈሩን ስንቆፍር በጣም አለት ነው ያገኘነው። ያ አለት ደግሞ መገኘት ጥሩም ጎን አለው፣ መልካም ደግሞ ያልሆነ ጎንም ደግሞ አብሮት ይዞ የሚመጣው ነገር አለ። ጥሩ ጎን የምንለው የመዋቅሩን ለማሳረፍ በጣም ያው አለት ላይ ነው ያስቀመጥነው ማለት ነው። ስለዚህ ይሄ በጣም መልካም ነገሩ ነው። ብዙ ነገሮችን ዋጋውን ይቀንስልናል፣ የህንፃውን ጥንካሬ ይጨምርልናል፣ የምንሰራቸውን ስራዎች ምንም አይነት ጥርጣሬ እንዳይኖረን ያደርጋል። ከእሱ ጋር ግን የሚመጡ ተግዳሮቶች ብለን የምናስባቸው ነገሮች ምንድን ናቸው? በጣም ተዳፋት በመሆኑ ምክንያት የመሰረቶቻችንን ወለል የመሰረቱን ማረፊያ የግድ በትንሹ ተዳፋት ስለሆነ የሚወሰነው የቁፋሮ መጠኑ ብዙ ሊያደርግብን ችሏል ማለት ነው። የቁፋሮ መጠኑ ደግሞ በበዛ ቁጥር ከድንጋዩ ጋራ ከአለቱ ጋር ትግል ይፈጠራል ማለት ነው። ይሄ በደንብ የታየ ነው። እዚህ ቦታ ላይ የኤክስካቫተሮች ገብተው በጣም ድንጋዩን ሊሰብሩ በሚችሉባቸው የትኛውም አይነት ብረት ቢሞከር አቅቶት በእጅ እና በእሳት እያቃጠልን መስራት ውስጥ ገብተናል። ስለዚህ ይሄ ከማሽኖቹ አቅም በላይ ሆኖ ማሽኖች ሁሉ ተሰባብረው ነው የወጡት። ይሄ በደንብ የታየ ነው። ስለዚህ ይሄ አንዱ በጣም ተግዳሮት ብለን የምንወስደው ነበረ። በዚህም ላይ እስከ 3 ወር አካባቢ ሊሆን የሚችል ወደኋላ መጎተትን አካባቢው ላይም ደግሞ ይደረግ የነበሩ የኮሪደር ልማቶች ስለነበሩ በዛም ከፈቃድ ሰጪውና ከክትትል ክፍልም ደግሞ አንዳንድ መከታተያ ቅጾችን እንደዚህ አይነት ነገሮችን ስንፈልግ መካከል ላይም ደግሞ መቆም ይጠበቅበት ነበረ። እሱንም ቆመን የጠበቅነው። ስለዚህ እነዚህ ጊዜያቶች ነበሩ። ለማንኛውም በዚህ ውስጥም ሆነን ይሄን አሁን የምታዩትን የምድር ቤት basement ኡን ማለት ነው እየተወጣ ነው። ስለዚህ ከዚህ በኋላ ከወጣም በኋላ አንድ አይነት ወለሎች ስለሆኑ አሁን በመጣንበት ፍጥነት ሳይሆን ከዚህ በበለጠ እንቀጥላለን ማለት ነው። የህንፃ አሰራሩም ምዕራፍ በምዕራፍ እየተደረገ ነው የሚሄደው። አንደኛ ከዚህ እስከ ወለሉ ወይም እስከ መሬት መጋጠም ድረስ የምንሰራው ስራ ይኖራል። ከዛ በኋላ ደግሞ ወደ ላይ ያለው ስራ ነው የሚቀጥለው። እነዚህ ስራዎች ምዕራፋቸውን እየጠበቁ ይቀጥላሉ ማለት ነው። ስለዚህ እዚህ ላይ መጀመሪያ ቅድም እንደተናገርኩት እንግዲህ site ኡን ማጥራት፣ ከእንደገና ያንን ቁፋሮ bulk excavation የምንለው ወይም ደግሞ እስከምንፈልገው ጥልቀት ድረስ ወስደን መቆፈር፣ ከእንደገና መልሰን መሙላት፣ አካባቢው ላይ ያሉ ደግሞ በተጨማሪ ከውስጥ የሚወጡ ወይም በአካባቢው ላይ ደግሞ ባለመረጋጋት የመሬቱ ጸንቶ አለመቆየት የሚፈጥራቸው ተጨማሪ ቁሶች ስለሚኖሩ እነሱንም ማውጣት፣ ከእንደገና ደግሞ ብረቱን ማዘጋጀት፣ የኮንክሪትን ደግሞ መሙላት ስራዎችን እስካሁን ድረስ አከናውነናል። ከጎረቤቶቻችን ጋራ በሚገጥሙን ችግሮች በቁጭ ብለን በመነጋገር ሀሳባችንን እና አላማችንንም ስለሚደግፉ መፍታት ተችሏል። ስለዚህ አሁን ባለንበት ሁኔታ በቀኝም በግራም ካሉት ጎረቤቶቻችን ጋራ ሀሳቦቹን በማንሳትና የሚገጥማቸውንም ችግር በእነሱም በእኛም በኩል ያሉትን እየፈታን ሄደናል ብለን እናስባለን። እስካሁን እንግዲህ ሰርተናል፣ አከናውነናል ብለን የምናስባቸው ቅድም የጠቀስኳቸውን እንዳሉ ሆኖ አሁን የምታዩትን ወደ ground floor የሚያመራንን formwork ወይም ደግሞ ወለሉን የምናስቀምጥበትን ቅርጽ ማስያዣውን የእንጨት ንጣፎች እና የብረት ንጣፎች እያደረግን ነው። Column ኦችን ቋሚ አምዶችንም አውጥተን ከታች የሰራናቸው አሉ። ወደ ላይም የምንሰራቸው የተዘጋጁ አሉ። እስካሁን እንግዲህ የ contractual የሆነ ችግሮች ወይም claim ኦች የምንላቸው ቅድም እንዳልኩት የመሬቱ ጠንካራ መሆንና መካከል ላይም ደግሞ በስራ ሂደት የተቋረጡ የስራ ቀናት ያሉትን ለእኛ በማቅረብ እያጸደቅንላቸው ነው የምንገኘው። ጠቅለል ሲል ግን እስካሁን ያደረግናቸው ስራዎች እነዚህ ሲሆኑ ትንሽ እንደው አላማውን ቅድም በተገለጸው መሰረት በየወለሉ ምን አይነት አገልግሎቶች ደግሞ ይሰጣል የሚለውን በወፍ በረር አይነት መልኩ አቀርብላችኋለሁ። አጠቃላይ ግንዛቤ እንዲኖራችሁ በአጠቃላይ እዚህ ጋር የምንገነባው area በ meter square ስንገልጸው ወደ 5208 meter square አካባቢ እንገነባለን። የሚፈቀድልን እንግዲህ technical ነገር ነው። FAR የምንለው አለ፣ floor area ratio አለ በመንግስት፣ እሱንም አሳክተናል። ወይም ደግሞ free ነው የሚለው። ስለዚህ ትንሹ የሚባለው 2 ይባላል። ወይም ደግሞ ከመሬታችን 2 እጥፍ ያህል ገንብተን ወይም ደግሞ ወደ ላይ የፈለግነውን ያህል ገንብተን አብሮት ግን የመኪናና ሌሎች አገልግሎቶች፣ የእሳት አደጋ መከላከያዎች፣ እነዚህን ነገሮች ማሟላት አለብን። እነዚህን አሟልተን አሳይተን የተፈቀደልን ወደ 28 መኪኖችን መያዝ እንዲችል አድርገናል። ባይበዛም አነስ ባለ መልኩ ደግሞ የእጽዋትንም ደግሞ አካተን በደንብ አካባቢያችን ንጹህና ጽዱ መሆን እንዲችል ተደርጓል በዚህ ዲዛይን ላይ። ስለዚህ ከመሬት ላይ ስንጀምር እንግዶችን የምንቀበልበት መቀበያ ቦታ አለን፣ lobby። ከዛ ተቀብለን sort out አድርገን ወይም ለይተን ወደ የክፍሉ መሄድ የሚችሉበት አቅጣጫን የሚያሳዩ ማመለካቻዎች ይኖሩናል። ከዛ እንግዲህ አንደኛ floor ላይ ስንገባ ቢሮዎች ይኖሩናል፣ የ IT office ኦች ይኖሩናል። ከሁለተኛው floor አብሶ ቅድም እንደተጠቀሰው training ኦችን መስጫ የምናደርግባቸው መሰብሰቢያ ክፍሎች ይኖሩናል። የሙያ አገልግሎቶችን ሊሰጡ የሚችሉ ባለሙያዎች የሚጠቀሙባቸው ቢሮዎች ይኖሩናል። የኢንጂነሮች፣ የሕክምና የሚሰጡ ባለሙያዎች፣ የጽህፈትን፣ የድርሰትን እንደዚህ አይነት ነገር ሊሰጡ የሚችሉ ባለሙያዎችን በሙሉ የሚያካትቱ የትምህርት አገልግሎቶችንም የሚሰጡ ከአራተኛ ወለል እስከ ስድስተኛ ወለል በየክፍል ክፍልፋያቸው ተጠቅሰዋል፣ ተገኝተዋል። እዚህ ላይም በየወለሉ የሚያስፈልገውን ከስራ አመራሩ ጋር በመነጋገር ምን ምን ያህል meter square ያስፈልጋቸዋል ክፍሎቹን ለተለያዩ ደግሞ አገልግሎቶች እንዲውሉ፣ ይሄ ዛሬ አንድ office ተገልግለንበት ነገ ለሌላ የሚከለክለን ሳይሆን ለተለያዩ አገልግሎቶች በተለያየ ወቅት መጠቀም እንድንችል። ከዛ ወደ 12ኛ ወለል ላይ ስንሄድ ከ11ኛው ጀምሮ ትልቅ አዳራሽ እዚህም ጋር እንዲካተት ተደርጓል ማለት ነው። ስለዚህ እነዚህን ነገሮች የበለጠ ደግሞ ወደፊት በ website ኦች ላይ እና ሌሎች ነገሮች ላይ እናውለውና በደንብ ማወቅ የሚፈልግ ሰው ሊያያቸው ይችላል። በእኔ በኩል ጨርሻለሁ። አመሰግናለሁ።